Wasiirkaaga caafimaadkuna uu yidhi arrintaa waxba kama jiraan oo projectigaasu ma bilaabanin. Labadiina yaa saxsan haddii hadalka sida loo dhigay ay sax tahay?
Isbitaal ma ahayne, wuxuu ahaa bangiga blood banki buu dhiigga buu ahaa. Wuxuu ka socdaa magaalada Fiiq buu ka socdaa. Hadda wuu gabagabooday, 80% wuu dhammaaday, in la qalabeeyo ayaa harsan. Marka iyada ah isbitaalku wuu bilowday 2 bilood min lalahaa, waxay ahayd arrin la xidhiidhay warbixintii lasoo gudbinayay markaas oo wuu bilowday iyo ma bilaabin wasaaraddii annagu aan niri buu ahaa.
ሰላም ክቡራትና ክቡራን፣ እንዴት ናችሁ? ከዚህ በፊት በክፍል አንድና በክፍል ሁለት የሶማሌው ፕሬዚዳንት ሙስጠፌ መሐመድ ከዩኒቨርሳል ቲቪ
Isla markiiba waan
Marka wasiirkiina wuxuu yidhi mashruuc
ጋዜጠኛው አብዱል ሀፊዝ ጋር ያደረጉት በጣም የጦፈ ክርክር interview ነበረ። እሱን በክፍል አንድና በክፍል ሁለት አቅርቤላችሁ ነበር። ዛሬ ደግሞ የመጨረሻና ክፍል ሶስቱን አቀርብላችኋለሁ ማለት ነው። እንደተለመደው ሙሉ በሙሉ ይህ interview የተደረገው በሶማሌኛ ስለሆነ ትርጉሙን ነው የማቀርብላችሁ። የተረጎመው ሙክታሮቪች ኡስማኖቫ ነው። ልቀጥል። ጋዜጠኛ፦ ክቡር ፕሬዝዳንት፣ የደም ባንክ ጉዳይ አጣዳፊ ስለሆነ ነው ደጋግሜ የጠየቅኩት። ስለዚህ መቼ ለአገልግሎት ይደርሳል? ሙስጠፋ፦ በቅርቡ ይደርሳል። ይህ ደርሷል አልደረሰም ንትርክ ከሳምንት በፊት የነበረ ነው። አሁን ላይ እንደውም ለአገልግሎት ዝግጁ ሳይሆን አይቀርም። በነገር ላይ አብዲና ከአብዲ በፊት በነበረው አስተዳደር ትምህርት ቤት ተሰራ ተብሎ ሪፖርት ይደረጋል። ብሩ ተበልቶ ትምህርት ቤቱ አይሰራም። ህንፃ ተሰራ ተብሎ ህንፃውን ልትፈልገው ብትመጣ እዚህ ነበር ማን አነሳው ይለሃል። በእኔ ጊዜ ንትርኩ አልቋል አላለቀም መሆኑ በራሱ ለውጥ ነው። ጋዜጠኛ፦ መልካም፣ በእርሶና በክልሉ ፓርላማ መሃል ግጭት አለ ይባላል። ምንድነው የግጭቱ መንስኤ? ሙስጠፋ፦ ምንም ግጭት የለም መሃላችን። የመንግስት ስራ በአግባቡ ይቆጣጠራሉ። የደም ባንኩ ንትርክ እኮ ምንጩ እኔ ለፓርላማ ባቀረብኩት ሪፖርት ላይ አባላት እኮ ናቸው ያላለቀ ስራ ሪፖርት አድርገሃል ተብዬ ያፋጠጡኝ። ይህ የዲሞክራሲያዊነት መገለጫ ነው። ስራቸውን ያለምንም እቀባ በነፃነት ነው የሚሰሩት። ጋዜጠኛ፦ ክቡር ፕሬዝዳንት፣ ሌላ የማነሳሉት ጉዳይ ከእርሶ ቀጥተኛ ትዕዛዝ እርሶ ስላሰሩት ኢርሻድ የተባለ ሰው ነው። ለመሆኑ እርሶ ከእስሩ ጀርባ አሉ እንዴ? ማለቴ ማዕከላዊ መንግስት አዲስ አበባ ስለታሰረ እርሶ እንዳሳሰሩት መረጃ ደርሶኛል። ለምን አሳሰሩት? ሙስጠፋ፦ ህግ ከጣሰ ይታሰራላ። ጋዜጠኛ፦ ለምን ታሰረ? ሙስጠፋ፦ ሰው ሲታሰር መብቱ ተገፈፈ ወይስ አልተገፈፈም፣ ማሰቃየት ደርሶበታል ወይስ አልደረሰበትም ተብሎ ይጠየቃል እንጂ እንዴት ሰው ለምን ታሰረ ይባላል? ሰው የማይታሰርበት ሀገር አይተህ ታውቃለህ? ሰውን የማያስር መንግስት አይተህ ታውቃለህ? ጋዜጠኛ፦ አላውቅም፣ ግን በህጉ መሰረት ነው ወይ የሚታሰረው? ይህ ሰው ግን እኔ ሳላጠፋ ከህግ ውጪ ፕሬዝዳንቱን ያሳሰሩኝ እያለ ነው። እርሱ አሳስረውታል አላሳሰሩትም? ሙስጠፋ፦ እኔ እንዲህ አይነት ጉዳይ ላይ አስተያየት ለመስጠት አልፈልግም፣ ግን ለአንተ ልስጥ። ሰው ሲታሰር ሙስጠፋ ነው ያሳሰረው፣ የሙስጠፋ ወንድም ነው ያሳሰረው፣ አጎቱ ነው ያሳሰረው እየተባለ አሉባልታ ይነዛል። ሁሉም ሙስጠፋ እንዲያደረገኝ ይህን ፈጸመብኝ እያለ ቢያወራ እኔ እየተከታተልኩ መልስ መስጠት የለብኝም። በዚህ ጥያቄ ተመልካቾች እንዳይሳሳቱ ስል ጉዳዩን ልንገር። አሁን ያነሳው ሰው በአብዲሌ ጊዜ ከፍተኛ ወንጀሎችን አብሮ ሲሰራ የነበረ የአብዲሌ ቀኝ እጅ ከሚባሉት አንዱ ነው። በክልሉ በደረሰው የሐምሌ 28 ከባድ አደጋ የማይታመን ውድመት ውስጥ እጃቸው አለበት ተብሎ የታሰረ ሰው ነው። መንግስት አሰረው፣ አለቀ። ኋላ ለፖለቲካ መረጋጋት ለለውጡና ለሽግግሩ ሲባል እሱ ብቻ ሳይሆን በርካታ ሰዎች ይቅርታ በተደረገላቸው መሰረት ይቅርታ ተደርጎለት ተፈታ። ክልል ውስጥ የደረሰው ያ መዓት በመንግስት ደረጃ የተፈጸመ ስለሆነ ሁሉም በህግ የሚጠየቁበት አሰራር ብንከተል ማንም ሊተርፍ አይችልም። ሁሉንም አስረን ደግሞ ሀገርን ማረጋጋትና ሰላም መፍጠር አንችልም። ለዚያ ብለን ነው በሆደ ሰፊነት ከተለቀቁት ውስጥ ይህ አንተ ስሙን የጠቀስከው ሰው ይገኝበታል። ጋዜጠኛ፦ ከዚያ ወደ ክልሉ ሲመጣ ዳግመኛ ታሰረ። መለቀቁን አልደገፉትም እርስዎ? ሙስጠፋ፦ አይ እንደዚህ አይደለም። ወደ ሌላ ወንጀል ሊሸጋገር ሲል ህግ ማስከበር ስላለብን አሰርነው። ጉዳዩ በህግ ይዘነዋል። ኋላ ክሱን አቋርጠን ለቀነዋል። እሱ ፕሬዝዳንቱ አሳሰረኝ ይላል። የታሰረው ግን የክልሉ ሃይማኖት ኢላማዎች ላይ በቀሰቀሰው ከባድ ወንጀል ነው። በእምነታቸው ጠንከር ብለው በደንብ የእስልምናን ስርዓት የሚያከብሩ የተከበሩ ሰዎች ላይ አልሸባብ ስለሆኑ ሊወገዱ ይገባል እያለ አደገኛ ቅስቀሳ ውስጥ ገባ። የከፋ ነገር ሳይደርስ ከህግ በታች መሆኑን ልናሳውቀው አሰርነው። እንደ አብዲሌ ዘመን የሚቦርቅበት ዘመን ማለፉን ልናስገነዝበው በህግ ጠይቀነዋል። አሁን ግን አልታሰረም፣ በነፃነት እየተንቀሳቀሰ ነው። ከእስሩ ጀርባ ሌላ የፖለቲካ ጨዋታ ሊጫወት ይፈልጋል። በሶማሌ ህዝብ ስቃይና መከራ ሀብት እንዳካበተ ማንም ያውቃል። ይህንም በሆደ ሰፊነት አልፈነዋል። ግን ህግ ከጣሰ ዛሬም ይታሰራል፣ ነገም ሊታሰር ይችላል። ማንም ከህግ በላይ መሆን አይችልም። ጋዜጠኛ፦ ክቡር ፕሬዝዳንት፣ ስለ ሃይማኖት ጉዳይ ካነሳን አይቀር እርስዎ ራስዎ ወደ ስልጣን ከመጡ በኋላ ሶማሌና ሙስሊም ያልሆኑ ሌሎች ብሔሮችና ሌሎች ሃይማኖት ተከታዮች የእምነት በዓላትን በጅጅጋ ላይ በደማቁ እንዲያከብሩ የተለየ መብት ሰጥተዋል የሚል ትችት ይቀርብቦታል። ለዚህ ትችት ምን ይላሉ? ሙስጠፋ፦ አዎ፣ ህገ መንግስቱ ያጎናጸፋቸውን መብት ሰጥተናል።
አንነፍጋቸውም። ሀገራችን ኢትዮጵያ ብዙ የተለያየ ብሔርና እምነት በሰላም ተቻችለው ተከባብረው የሚኖሩባት ሀገር ናት። እንዲህ አይነት ጥያቄ ጤነኛ አስተሳሰብ የሌላቸውና ከእነርሱ በስተቀር ሌላ እምነት ተከታይ መኖር የለበትም ከሚሉ ጽንፈኞችና አክራሪ ቡድኖች እንጂ ከአንተ አይነት በተለይ የእምነት እኩልነትና ነጻነት የተከበረበት በሰለጠነ ሀገር የእንግሊዝ ሀገር ውስጥ ከሚኖር ሰው አልጠበቅኩም። በጣም ገርሞኛል። እኔ በማስተዳድርበት ክልል ህገ መንግስትም ሆነ በሀገሪቱ ህገ መንግስት የእምነት ነጻነት ተረጋግጧል። የፈለግከውን ሃይማኖት ማምለክና ማራመድ በሚቻልበት ሀገር ውስጥ ነው ያለነው። የእኔ ህጋዊ ኃላፊነት ለሁሉም እምነት ህጋዊ ከለላ መስጠት ነው። በነገር ላይ የሶማሌ ህዝብ ከሌሎች ሃይማኖት ተከታዮች ጋር አብሮ መኖር ምንም ችግር የለበትም። ተከባብሮ የሚኖር ህዝብ ነው። በክልሉ ከዚህ ቀደምም በይፋ ሰው የፈለገውን እምነት በነፃ ያመልካል። እኔ ያደረግኩት ሙስሊምና ክርስቲያኑን ለማጋጨት፣ የክልሉን ሰላም ለማደፍረስ የጥፋት ኃይሎች ሃይማኖታዊ በዓላት ላይ አደጋ እንዳይጥሉ ነው ደህንነታቸውን በሚገባ ያስጠበቅኩት። አንተ አብዱል ሀፊዝ ግን ለንደን ነው የምትኖረው። ሙስሊም በቁጥር የሚያንስበት ሀገር መብት ተከብሮ እየኖርክ እንደፈለክ በአደባባይ እያመለክ የሰብአዊ መብትን የሚረዳ ጋዜጠኛ ሆነህ በኢትዮጵያ ሀገራችን ላይ ሃይማኖታቸውን ሊያከብሩ የተለያዩ ዜጎች ከለላ ሰጥቼ ደህንነታቸውን በማስጠበቄ እንዴት እንዲህ አይነት ጥያቄ ትጠይቃለህ? በጣም አስገርሞኛል። መታረም ያለበት አመለካከት ነው። ጋዜጠኛ፦ መልካም። እርስዎ ወደዚህ ስልጣን ከመምጣቱ በፊት የተለያዩ የዓለም አቀፍ ድርጅቱ ከመስራቱ ባሻገር የሰብአዊ መብትን ማዕከል ያደረገ አክቲቪስትም ነበሩ። የእርስዎ የፖለቲካ አካሄድና የአስተዳደር ሁኔታን የሚነቅፉ ሰዎች አቶ ሙስጠፋ እስካሁን አክቲቪስት ናቸው፣ ሀገር ማስተዳደር ችሎታ የላቸውም፣ መሪነትና አክቲቪስትነት የተቀላቀለባቸውና የተምታታባቸው ናቸው ይላሉ። በርካታ ኮፍያዎችን ደራርበው ለብሰዋል። መቼ ነው እነዚህን ኮፍያዎች የሚያወልቁት? ሙስጠፋ፦ ይላሉ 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 ይበሏ። ጋዜጠኛ፦ እና? ሙስጠፋ፦ ይኸውልህ ትችታቸው ይህንን ተግባር ፈጽመሃል፣ ተግባሩ ከአክቲቪስትነት የመጣ ነው፣ ይህንን ተግባር ፈጽመሃል፣ ይህ ደግሞ ከፖለቲከኝነት አሊያም ሌላ ማንነት የመጣ ነው በማለት ዘርዘር አድርገው ሲተቹ ምላሽ ልሰጥ እችላለሁ። ለሁሉም የማይረባ ትችት መልስ እየሰጠው ጊዜ አልፈጅም። በጣም አሳሳቢ ችግሮች የምፈታበት ውድ ጊዜ ለምን በማይረባ ንትርክ ጊዜ አባክናለሁ? እኔ እሰራለሁ፣ እነሱም ይተቹ። ጋዜጠኛ፦ ክቡር ፕሬዝዳንት፣ ጥያቄዎችን ጨርሻለሁ። ፕሮግራሙን አመስግኞት ከመዝጋቴ በፊት በመጨረሻ የሚያስተላልፉት መልእክት ካለ እድሉ ልስጦት። ሙስጠፌ፦ አብዱል ሀፊዝ፣ በርካታ ጉዳዮች ላይ ጥያቄዎች አንስተሃል። የክልሉ ጉዳይ እንዳብራራ እድሉን ሰጥተኸኛል። ያነሳቸው ጥያቄዎችም ጠቃሚና ብዙ የክልሉ ጉዳዮችን የሸፈነ ነው። ለዚህም አመሰግናለሁ። በመጨረሻ ይህ ፕሮግራም እየተከታተለ ያለ የሶማሌ ሕዝብ በኢትዮጵያም በአፍሪካ ቀንድ ያሉም በመላው ዓለም የሚገኙ ሁሉ በምስራቅ አፍሪካ ቀጠና ያለውን የተሻለ ለውጥ በንቃት እየተከታተሉና እንዲደግፉ አደራ እላለሁ። በተለይ ደግሞ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይን በሙሉ ልብ እንዲደግፉ ከልብ እጠይቃለሁ። የዶክተር አብይ ራዕይ ለኢትዮጵያ ብቻ ሳይሆን ለመላው በአፍሪካ ቀንድ ሀገራት የሚበጅ የትብብርና የመደጋገፍ ራዕይ ነው። ይህ ደግሞ ለሕዝባችን እጅግ ጠቃሚ ራዕይ ነው። ጠቅላይ ሚኒስትር በስራቸውና በተግባራቸው ለመመዘን ክፍት በሆነ ልብ፣ ነፃ በሆነ አእምሮ ያልተጣራ የሚነገሩባቸውን ጉዳዮች ሳይሆን በእርግጥም በመረጃ ላይ የተመሰረተ ድጋፍም ሆነ ነቀፋ እንዲሰጡ በማክበር እጠይቃለሁ። ለመላው ሙስሊም ሕዝብ መልካም የረመዳን ጾም፣ የተባረከ ጾም፣ በተለይም ከዚህ ኮሮና ወረርሽኝ ህዝባችን አላህ እንዲጠብቅልን የምንጸልየው ጸሎት አላህ የሚቀበልበት የረመዳን ጾም እንዲሆን ከልብ እመኛለሁ። አንተም ለሰጠኸኝ እድል አመሰግናለሁ። ጋዜጠኛ፦ ክቡር ፕሬዝዳንት፣ በሌላ ጊዜ ባሉበት ጅጅጋ መጥቼ ያለውን ለውጥና የጎደለውን ለማየት ብመጣ ይፈቅዱልኛል? ለሌላ ቃለ መጠይቅ? ሙስጠፋ፦ በሚገባ እፈቅድልሃለሁ። ጋዜጠኛ፦ በነገራችን ላይ እንደ እርሶ አዋቂ ሰውና በሳል መሪ የሶማሌ ህዝብ ስላለው እድለኛ ነው። ለነበረን ቆይታ አመሰግናለሁ። ይህን ይመስላል ጓደኞቼ፣ በሶስት ክፍል ያጠናቀቅኩላችሁ። በሌላ በሙሉ በሙሉ በሶማለኛ የተላለፈ ነው። ስለዚህ ነው በትርጉም ያቀረብኩላችሁ። እንደወደዳችሁት ተስፋ አደርጋለሁ። ሀሳባችሁን comment ላይ ጻፉልኝ። እንዲሁም አዲስ የሆናችሁ ቻናሉን subscribe በማድረግ አዳዲስ መረጃዎችን ታገኛላችሁ። በቀጣይ አሪፍ መረጃ እስክንገናኝ ድረስ ሰላም ሁኑልኝ።